ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሪያል ማድሪድ በፈረንሳይ ርዕሰ መዲና ፓሪስ የፊታችን ቅዳሜ ከሊቨርፑል ጋር የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ የሚያከናውን ይሆናል። ሪያል ማድሪድ የፊታችን ቅዳሜ የሚያደርገውን የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ ለደጋፊው በሳንቲያጎ በርናባው በግዙፉ ስክሪን እንደሚያሳይ መግለጹ ይታወሳል። ሪያል ማድሪድ በሳንቲያጎ በርናባው የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ ደጋፊዎች እንዲመለከቱ ያቀረበውን የስታዲየም መግቢያ ትኬት ሙሉ ለሙሉ ሽጦ ማጠናቀቁ ተገልጿል። የሪያል ማድሪድ የዓመቱ ምርጥ ተጫዋች። የሪያል ማድሪድ የ2021/22 የውድድር ዓመት የዓመቱ ምርጥ ተጫዋች ይፋ ተደርጓል። ፈረንሳዊ የፊት መስመር ተጫዋች ካሪም ቤንዜማ የሪያል ማድሪድ የዓመቱ ምርጥ ተጫዋች በመባል ተመርጧል። ቤልጂየማዊ የቀድሞ የማንቸስተር ሲቲ ተጫዋች ቪንሰንት ኮምፓኒ በአሰልጣኝነቱ የሀገሩን ክለብ አንደርሌክትን ያለፉትን 2 ዓመታት ሲያሰለጥን መቆየቱ ይታወሳል። ኮምፓኒ በዛሬው ዕለት ከክለቡ ጋር በጋራ ስምምነት መለያየቱን ሲገልጽ በቀጣይ የሻምፒዮንሺፑን ክለብ በርንሌን እንደሚረከብ ይጠበቃል። አንደርሌክት በዘንድሮ የውድድር ዓመት በቪንሰንት ኮምፓኒ እየተመሩ ሶስተኛ ደረጃን ይዘው ማጠናቀቃቸውን ይታወሳል። የመርሲሳይዱ ክለብ ሊቨርፑል የፊታችን ቅዳሜ ሪያል ማድሪድ ጋር ከሚያደርገው የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ አስቀድሞ ሁለት ተጫዋቾቹ ከጉዳት መልስ አግኝተዋል። ፋቢኖ እና ጆ ጎሜዝ በቀዮቹ የቡድን ልምምድ ላይ ተሳትፎ ያደረጉ ሲሆኑ፣ ቲያጎ አልካንታራ እና ዲቮክ ኦሪጊ በሊቨርፑል የልምምድ መርሃ ግብር ላይ ዛሬ ተሳትፎ አለማድረጋቸውም ተገልጿል። በ2018 ከሪያል ማድሪድ ጋር በነበረን ጨዋታ በእግር ኳስ ሕይወቴ ማስታወስ የማልፈልገው መጥፎ አጋጣሚ ነው። ሁላችንም ከሪያል ማድሪድ ለመጨረሻ ጊዜ ስንጫወት የነበረን ውጤት ለቅዳሜው ጨዋታ መነቃቃት ፈጥሮልናል። ሉዊስ ዲያስ ድንቅ ተጫዋች ነው። በቡድናችን ውስጥ ተጽዕኖ መፍጠር ችሏል። በቀጣይ የውድድር ዓመት በእርግጠኝነት በሊቨርፑል እቆያለሁ ሲልም ተደምጧል። የክሪስታል ፓላሱ ፈረንሳይ አሰልጣኝ ፓትሪክ ቪዬራ ኤቨርተን በእንግሊዝ ፕሪሚየር ሊግ መቆየታቸውን ባረጋገጡበት ጨዋታ የኤቨርተንን ደጋፊ ላይ ጥቃት መፈጸሙ ይታወሳል። የእንግሊዝ ፕሪሚየር ሊግ አወዳዳሪ አካል በጉዳዩ ዙሪያ ምርመራ ካደረገ በኋላ ፈረንሳዊ ክሪስታል ፓላስ አሰልጣኝ ፓትሪክ ቪዬራ ላይ እርምጃ እንደማይወስዱ አሳውቀዋል ተብለዋል። የካታላኑ ክለብ ባርሴሎና ፕሬዚዳንት ዮሃን ላፖርት ለፒኤስጂ የረጅም ጊዜ ኮንትራት ውል የሚፈርሙ ተጫዋቾች የገንዘብ ባሪያ መሆናቸውን ያመኑ ተጫዋቾች እንደሆኑ ገልጸዋል። ዮሃን ላፖርት ሲናገሩ ተጫዋቾች ከፒኤስጂ ጋር የረጅም ጊዜ ኮንትራት ሲፈራረሙ በመሰረቱ የገንዘብ ባሪያ መሆናቸውን አምነው ነው ሲሉ ተደምጧል። የካታላኑ ክለብ ባርሴሎና ሆላንዳዊ አማካኝ ፍራንክ ዲዮንግ በ2026 የውድድር ዓመት መጨረሻ ከባርሴሎና ጋር ያለውን ኮንትራት ይጠናቀቃል። ባርሴሎና እንዳረጋገጠው የ25 ዓመቱ አማካኝ ፍራንክ ዲዮንግ ለማስፈረም የተለያዩ ክለቦች ለካታላኑ ክለብ ይፋ የዝውውር ጥያቄ ማቅረባቸውንም ገልጸዋል። አሰልጣኝ ቶማስ ቱሄል በቀጣይ ዓመት በሊጉ ከባድ ፉክክር ይኖራል። ማንቸስተር ዩናይትድ እና ቶተንሃም ለዋንጫ እንደሚፎካከሩ በእርግጠኝነት መናገር ይቻላል። እኛም በፉክክር ውስጥ መቆየት እንፈልጋለን። ሊቨርፑል እና ማንቸስተር ሲቲ ቡድኖቻቸውን ትልቅ ለማድረግ አሁንም ሁሉንም ነገር ያደርጋል። ደረጃውን ከፍ አድርገው ይመጣሉ። ስለዚህ እኛም ይህን ፈተና ለመጋፈጥ በጥሩ መልክ ተዘጋጅተን መመለስ አለብን ሲል ተናገረ። ሪስ ጀምስ ክለቡ በየትኛውም ባለቤት ስር ቢመራ ሁልጊዜም ለዋንጫዎች እየተፋለምን የሚቀጥል ቡድን መሆኑን ተናግረዋል። የቸልሲው የቀኝ መስመር ተመላላሽ እንግሊዛዊ ኢንተርናሽናል ሪስ ጀምስ ክለቡ በየትኛውም ባለቤት ስር ቢመራ ሁልጊዜም ለዋንጫዎች እየተፋለመ የሚቀጥል ቡድን መሆኑን ተናግረዋል። የምዕራብ ለንደኑ ክለብ በትናንትናው ዕለት በአሜሪካ ባለቤት ስር በሚመራው ቶድ ቦሊ እጅ ስር መውደቁ መረጋገጡ ይታወሳል። ቼልሲ አስቀድሞ ጀርመናዊ ኢንተርናሽናል ተከላካይ አንቶኒዮ ሩዲገር በነፃ ዝውውር በሪያል ማድሪድ መነጠቁ የሚታወስ ሲሆን፣ አንድሬስ ክሪስቴንሰን እና ሴዛር አዝፒሊኬታ በበኩላቸው በክረምቱ የኮንትራት ውል ቆይታቸው የሚጠናቀቅ ተጫዋቾች መሆናቸውን ተከትሎ ቀጣይ እጣ ፈንታቸው አልለየለትም ተብለዋል። የ22 ዓመቱ ጄምስ በውድድር ዘመኑ ከሚያጋጥመው ተደጋጋሚ ጉዳት ውጭ የቡድኑ ቁልፍ ተጫዋች ሆኖ ማጠናቀቁም የሚታወስ ነው። እንደ ማርኮስ አሎንሶ፣ ኬፓ አሪዛባላጋ፣ ቲሞ ወርነር፣ ሀኪም ሲያች፣ ክርስቲያን ፑሊሲች፣ ሮባ ባርክሌን እና ኬኔዲ ያሉ ተጫዋቾች ቸልሲዎች የዝውውር ጥያቄ ከቀረበላቸው ተጫዋቾች ለመሸጥም ዝግጁ ናቸውም ተብለዋል። መሐመድ ኤልኔኒ ውሉን ካራዘመ በኋላ አሰልጣኝ አርቴታና ኤዱ ጋስፐር ለመሐመድ ኤልኔኒ ተናገሩት። ሚኬል አርቴታ ኤሌኒ የቡድን ወሳኝ አካል ነው። እሱ የማያልቅ ጉልበት፣ ጉጉትና ቁርጠኝነት ለቡድኑ ያመጣል። በሁሉ ሰው ይወደዳል። እሱ በሜዳ ላይም ሆነ ከሜዳ ውጪ ለእኛ ወሳኝ ተጫዋች ነው። ለታዳጊ ተጫዋቾችም አርአያ ነው እና በመቆየቱ ደስተኛ ነኝ። ኤዱ ስለ ኤሌኒ፣ እሱ ለቡድናችን በጣም አስፈላጊ የሆነ ድንቅ አስተሳሰብ አለው። ቡድኑም በየቀኑ በሚችለው መጠን ይረዳል። በዚህ የውድድር ዘመን የተፈጠረው ክፍተት ለማጠናከር ስንፈልግ ከኛ ጎን በማግኘታችን ሁላችንም በጣም ደስተኞች ነን ሲል ተናግረዋል። አርሰናል ለኤዲ ንኬቲያ የመጨረሻ ያሉትን የውል ማራዘሚያ አቅርበዋል። ተጫዋቹም በመጨረሻዎቹ ሳምንት ባገኘው የተሰላፊነት እድልና ባሳየው ድንቅ አቋም ምክንያት በአርሰናል እንደሚቆይም ይጠበቃል። ኤሪክ ቴንሃግ ለማርከስ ራሽፎርድ ራሱን የሚያሳይበት እድል ሊሰጠው ይፈልጋል። ቴንሃግ ከራሽፎርድ ይልቅ ሌሎች ግዙፍ ተጫዋቾች መሸጥ ይፈልጋል። በእነሱ መሃል አሮን ዋን ቢሳካ አንዱ ሲሆን ክሪስታል ፓላሶች ቢሳካን መልሰው የመግዛትም የማስፈረም ፍላጎት አላቸው። ቢሆንም ከሸጡት 50 ሚሊዮን ፓውንድ ሩቡን ነው የመክፈል ፍላጎት ያላቸው። አሁንም ቢሆን ቴንሃግ ኮንትራታቸው ሊጠናቀቅ ጥቂት ከቀራቸው ተጫዋቾች ጋር የመነጋገር ፍላጎት ያለው ሲሆን የሁሉንም ሀሳብ መስማት ይፈልጋል። ኤሪክ ቴንሃግ በክረምቱ የዝውውር መስኮት ተጫዋቾችን በመሸጥ ከሚያገኘው ገቢ በተጨማሪ 80 ሚሊዮን ዩሮ የሚደርስ የመጀመሪያ በጀት ከቦርዱ የሚሰጠው ሲሆን የእሱም ተቀዳሚ ምርጫ በአማካኝ ቦታ ላይ እና በአጥቂ ቦታ ላይ የሚጫወት ተጫዋች ማስፈረም ነው። ኤሪክ ቴንሃግ ይህንን በጀት ከቦርዱ የሚያገኝ ከሆነ ሊያመጣቸው ከሚችሉ ተጫዋቾች መካከል ዳርዊን ኑኔዝ፣ ፍራንክ ዲዮንግ እና ሰርጌ ሚሊንኮቪች ሳቪች እንደሆኑም ለማንቸስተር ዩናይትድ ቦርድ አሳውቀዋል። የባርሴሎናው አሰልጣኝ ዣቪ ሄርናንዴሽ አማካኛቸው ፍራንክ ዲዮንግን ከክለቡ ስለመልቀቁ፣ ፍራንክ ዲዮንግ ለእኛ ቁልፍ ተጫዋች መሆኑን ሁሉም የተጫዋች ፈላጊ ያውቃል። እናም ተጫዋቹ ለክለባችን ስኬት ትልቅ አስተዋጽኦ አድርጓል። ግን ሁሉም ነገር በክለብ የፋይናንስ ሁኔታ ላይ የተመሰረተ ነው እና የሚሆነውን አብረን እናያለን ሲልም ተናግረዋል። አርቴታ በክለቡ ለውጥ ዙሪያ ከኃላፊነት ጋር ተነጋግሮ ለማሳወቅ አስቧል። የአርሰናል አሰልጣኝ ሚኬል አርቴታ በቀጣይ የውድድር ዘመን በክለቡ ሊኖር ስለሚችለው ለውጥ በቅርቡ ከክለቡ ኃላፊዎች ጋር ተነጋግሮ እንደሚያሳውቅ ይፋ አድርጓል። ስፔናዊ አሰልጣኝ በመድፈኞቹ ቤት የያዝነው የውድድር ዘመን በመጥፎ ሁኔታ ቢጀምርም በአንጻራዊነት ግን የማታ ማታ የሻምፒዮንስ ሊግ ተሳትፎ ቦታውን በከተማ ተቀናቃኙ ቶተንሃም ሆትስፐር ቢነጠቅም ጥሩ የሚባል ደረጃ ይዞ ማጠናቀቁን ችሏል። አርሰናል በአርቴታ ስር ባሳለፍነው የውድድር ዘመን በክለቡ ታሪክ ከ25 ዓመት በኋላ ለመጀመሪያ ጊዜ የአውሮፓ መድረክ ተሳትፎን ሳያገኝ ለማጠናቀቅ መገደዱም ይታወሳል። መድፈኞቹ በያዝነው የውድድር ዘመን 69 ነጥቦችን ይዘው አምስተኛ ስፍራን ይዘው ያጠናቀቁ ሲሆን የአውሮፓ ሊግን ተሳትፎ ቦታ ማግኘት ችለዋል። አርቴታ ክለቡ አሁንም በወጣት ተጫዋቾች ላይ ያለውን እምነት ከፍ ያለ ነው ሲልም አስታውቋል። አርሰናል በተጠናቀቀው የውድድር ዘመን ከ20ዎቹ የፕሪሚየር ሊግ ክለቦች መካከል ወጣት ቡድን በመያዝ ቀዳሚ እንደነበርም ይታወሳል። ሊቨርፑል ፋቢዮ ካርቫልሆን በሚቀጥለው የውድድር ዘመን በውሰት አይሰጥም ተባለ። የርገን ክሎፕ በቅርቡ ወሳኝ ተጫዋች እንደሚሆን ስላመኑ እሱ የመጀመሪያ ቡድን አካል ይሆናል። ፉላም በውሰት እንዲቆይ ፈልጎ ነበር፣ ነገር ግን አማራጭ ሆኖ አያውቅም እና ክሎፕ ካልቫልን እየጠበቀው ነው ተብሏል። አንቸሎቲ ሁሉንም ማስደሰት በዚሁ ቡድን የሚኮሩ ይመስለኛል። በእያንዳንዱ ጊዜ እየተደሰትን ነው። ድባቡም ድንቅ ነው። ላሊጋ ወይስ ሻምፒዮንስ ሊግ የቱ ይከብዳል? ሁለቱም የተለያዩ የውድድሮች ናቸው። በሻምፒዮንስ ሊግ ስህተት መስራት አትችሉም። በዚህ የውድድር ዘመን ሁሉም ተጫዋቾች ውሳኔን ያከብራሉ። ችግር አጋጥሞኝ አያውቅም። በጣም እንከባበራለን። በዚህ የውድድር ዘመን በጣም የገረመኝ ነገር ምንድን ነው? በ2014 ቀደም ሲል ያሰለጠንኳቸው ተጫዋቾች ያሳዩን ትህትና። ሞድሪች፣ ማርሴሎ፣ ናቾ፣ ክሩስ በዚህ ክለብ ታሪክ ሰርተዋል። ስለ ሃዛርድ፣ ሃዛርድ ጥሩ ነው። እሱ በመጨረሻ ጨዋታ ላይ መጫወት ይችላል። ቤልም ሁሉም ተጫዋቾች መጫወት ይፈልጋሉ፣ ምንም እንኳን 5 ወይም 10 ደቂቃ ቢሆንም ብለዋል። ስለ ምባፔ ማሰብ ያለብን አናውቅም። ስለ ሌሎቹ ቡድኖች ተጫዋቾች ማውራት የለብንም፣ ግልጽ ነው ሲሉም ተናግረዋል። ካሪም ቤንዜማ የሻምፒዮንስ ሊግ ጉዟችን ቀላል አልነበረም ሲል ተናገረ። ከፓሪስ ሴን ጀርሜን ጋር ተጫውተናል። ከአምናው ሻምፒዮን ቸልሲ ጋርም ተጫውተናል። ባሳለፍነው ዓመት የፍጻሜ ተፋላሚ ከማንቸስተር ሲቲ ጋርም ተጫውተናል። ስለዚህ እኛ በጣም ጥሩ ቡድን መሆናችን ያረጋግጣል። ይህ ሁሉ ነገር ተስፋ እንዳንቆርጥ በአእምሮም ጥንካሬ እንዳለን ያሳያል። በደጋፊዎች እገዛ ማንኛውንም አይነት ሁኔታ ወደ ሌላ አቅጣጫ የሚቀይር ጠንካራ ቡድን አለን። ሪከርዶች ሁል ጊዜ ይኖራሉ። እኔ በጣም አስፈላጊው ነገር ቡድኔ እንዲያሸንፍ በሜዳው ሁሉ ሁሉንም ነገር መስጠት ነው። ግቦችን ማስቆጠር ወይም ማገዝ ከቻልኩ ይህ አስፈላጊ ነው። ነገር ግን በጣም አስፈላጊው ነገር በሜዳ ላይ ጨዋታን ማሸነፍ ነው ሲል ተናግረዋል። ማንቸስተር ዩናይትድ ፓው ቶሬስ ላይ ከፍተኛ ፍላጎት ያላቸው ሲሆን ለቪያሪያል እስከ 70 ሚሊዮን ፓውንድ ለማቅረብ ፈቃደኛ ናቸው። ቪያሪያል የአውሮፓ ሻምፒዮንስ ሊግ ቦታን ይዘው ባለማጠናቀቃቸው አንዳንድ ተጫዋቾች ሊሸጡ ይገደዳሉ። ቴንሃግም የመሀል ተከላካይ ዩናይትድ በፍጥነት እንዲያስፈርሙለት ይፈልጋል። እናም ቶሬስ በቴንሃግ እቅድ ውስጥ ይገኛል። በዚነዲን ዚዳን እና በናስር አል ኬላፍ መካከል የሚደረግ ስብሰባ ለሚቀጥለው ጥቂት ቀናት ቀጠሮ ተይዟል። ፒኤስጂ ፈረንሳዩን ዋና አሰልጣኝ ለማድረግ ተስፋ አልቆረጠም። እናም ለዚህ በአመት 25 ሚሊዮን ደሞዝ ለመክፈልም ፈቃደኛ ናቸው ተብለዋል። ኩንዴ በቸልሲ ለወራት ቀዳሚ ሆኖ ቆይቷል። እሱ እንደ ከባድ አማራጭ ተደርጎ ይቆጠራል። እናም ተጫዋቹ የፕሪሚየር ሊግ እንቅስቃሴው ይወርዳል። የመልቀቂያ ዋጋውም 80 ሚሊዮን። ቸልሲዎች ኩንዴ ለማስፈረም ግፊት ያደርጋሉ። ከረጅም ጊዜ ጀምረውም እየሰሩ ነው። እቅዱም አልተለወጠም ተብለዋል። የፓሪስ ሴን ጀርሜን ፕሬዚዳንት ናስር አል ካሊፍ በኪሊያን ምባፔና በአውሮፓ ሱፐር ሊግ ጉዳይ ከፍሎሬንቲኖ ፔሬዝ ጋር ጥሩ ግንኙነት የላቸውም አለ። ናስር አል ካሊፍ ባደረገው ቃለ ምልልስ በእሱና በፍሎሬንቲኖ ፔሬዝ መካከል ምንም አይነት የወዳጅነት ግንኙነት እንደሌለ ገልጸዋል። የኪሊያን ምባፔና የአውሮፓ ሱፐር ሊግ ጉዳይ ናስር አል ካሊፍ ስለዚህ ጉዳይ እንዲህ ብለዋል። እውነት ከሆነ ሁሉም ሰው አከብራለሁ፣ ነገር ግን ከፍሎሬንቲኖ ፔሬዝ ጋር ጥሩ ግንኙነት የለኝም። ከሱፐር ሊግ በኋላ ታላቅ ክለብ የሆነው ሪያል ማድሪድ አከብረዋለሁ። ያከበሩንም እኛም እናከብሯቸዋለን። ይህ የእርስ በርስ መከባበር በጣም አስፈላጊ ነው። በምባፔ ጉዳይ ከፍሎሬንቲኖ ፔሬዝ ጋር አልተነጋገርኩም፣ ምክንያቱም ተጫዋቹ ኪሊያን ምባፔ ስለሆነ ማንንም ማናገር አያስፈልገኝም ሲሉም ተናግረዋል። በቡልጋሪያ ከፍተኛ ሊግ የሚወዳደሩ ሳርሶር ሴሎ የተባለው ክለብ ከመውረድ ለመዳን ማሸነፍ አስፈልጎታል። ከሎኮሞቲቭ ሶፊያ ጋር 1-1 በሆነ አቻ ውጤት እያሉ 97ኛ ደቂቃ ላይ ፔናልቲ ያገኙ። በጋምቢያው አጥቂ ዮሴፍ ያፉ ፔናልቲውን ለመምታት ሲዘጋጅ የክለቡ ባለቤት ወደ ሜዳ ዘሎ በመግባት ኳሱን ቀምቶ ለቡድኑ ካፒቴን እንዲመታ ሰጠው። የቡድኑ አምበል ማርቲን ካቡዳንስኪ በባከነ ሰዓት የተገኘችውን ፔናልቲ አባክኖ ክለቡን ወደታች ለመውረድ ተገዷል እየተባለም ይገኛል። የላዚዮ ፕሬዝዳንት ሎቲቶ ስካይ ብዙ ክለቦች ሰርጂ ሚሊንኮቪች ሳቪችን ይፈልጋሉ። የተለመደ ነው፣ ምክንያቱም እሱ በገበያ ላይ ስላልሆነ የዋጋ መለያ የለውም። ነገር ግን ከዓለማችን አምስቱ ምርጥ ክለቦች ትልቅ ፕሮፖዛል ከመጣ ሰርጂ ለማቆየት ምንም አይነት ትግል አናደርግም ሲሉም ተናግረዋል። ቪኒሺየስ ጁኒየር እንደ ቤንዜማ፣ ሞድሪች እና ማርሴሎ መሆን እፈልጋለሁ። ቆንጆ ታሪክ ሰርተዋል። እኔም እንደነሱ መቀጠል እፈልጋለሁ። ብዙ የሊቨርፑል ጨዋታዎች ተመልክተናል። እነሱም በእውነት በጣም ጥሩ ቡድኖች ናቸው። ብዙ ጥንካሬና ኃይል አላቸው። ያንን ጥንካሬ ከተቆጣጠርን በእርግጠኝነት እናሸንፋለን ሲል ተናግረዋል። የርገን ክሎፕ ከሪያል ማድሪድ ጋር ስለሚያደርገው ጨዋታ ይናገራል። ሪያል ማድሪድ ዓለም አቀፍ ደረጃ ያለው ክለብ ነው። እንዴት የእግር ኳስ ጨዋታዎችን ማሸነፍ እንደሚችል ያውቃል። በ2018 የተገናኙት ቡድኖች በተለይም የመሀል ሜዳው ክፍል አሁንም አለ። ብዙ ነገሮች አሁን ከዚህ በፊት እንደነበሩ ናቸው። የኋላ መስመራቸውን በጣም ተለውጧል። የፊት ክርስቲያኖ ሮናልዶ እዚህ የሉም። እውነት ነው። ካሪም ቤንዜማ አሁን እዚህ አለ። ወጣት ብራዚላዊያን ቪኒሺየስ ጁኒየር እና ሮድሪጎ አሉ። ስለዚህ ከፍተኛ ደረጃ ያለው ቡድን ነው ሲልም ተናግረዋል። ጆርዳን ሄንደርሰን ሪያል ማድሪድ የተለየ ሊቨርፑል እንደሚገጥማቸው ተናግረዋል። በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በመጪው ቅዳሜ ሪያል ማድሪድ ከሊቨርፑል በፓርክ ደ ፕሪንስ ይጫወታሉ። የሊቨርፑል ካፒቴን ጆርዳን ሄንደርሰን ስለ ጨዋታው ይናገራል። በእርግጠኝነት ሌላ ሊቨርፑል እየተጋፈጡ ነው እላለሁ። በ2018 የፍጻሜ ጨዋታ ከማድሪድ ጋር ስንጫወት እዚህ ለመድረስ ጥሩ ሰርተናል። ልጆች የማይታመኑ ነበሩ። ነገር ግን ከዚያ ጊዜ ጀምሮ አድርገናል። አዳዲስ ተጫዋቾች ገብተዋል። ስኬታማ ነበርን። በእነዚህ ጊዜያት መጥፎ አጋጣሚዎችን አሳልፈናል እና ብዙ ነገር ተምረናል። በእርግጠኝነት ይህ የተለየ ቡድን እንደሆነ ይሰማኛል። በቻምፒዮንስ ሊግ ፍጻሜ ጨዋታ አንድ የመጨረሻ ትልቅ ግፊት አግኝተናል። እናም ሁሉንም ነገር መስጠት አለብን። ተስፋ እናደርጋለን ዋንጫውን ወደ አንፊልድ እንመልሰዋለን። ይህ ከሆነ ጥሩ ወቅት ይሆናል። ደጋፊዎች ምንም ቢሆን ይገባቸዋል ሲልም ተናግረዋል። አላባ ዝግጁ ነኝ ብለዋል። የሪያል ማድሪዱ ተከላካይ ዴቪድ አላባ ወደ ፓሪስ ከመሄዱ በፊት ቃለ መጠይቅ ተደርጎለታል። እንዲህ ሲልም ተናግሯል። ጥሩ ስሜት ይሰማኛል፣ ተሻሽያለሁ፣ እናም ለጨዋታው ዝግጁ ነኝ። የሻምፒዮንስ ሊግ ጨዋታን የማይታመን ነው። በተለይ በስታዲየማችን የተደረጉ ሶስት ጨዋታዎች አጓጊ ነበሩ። ለፍጻሜ መድረሳችን አስደስቶናል። ጠንካራ ቡድን አለ፣ ጎበዝ ተጫዋቾችም አሉን። በተለይም ካሪም ቤንዜማ ለሪያል ማድሪድ መጫወት ያስደስተኛልና ለፍጻሜ ዝግጁ ነኝ ሲልም ዴቪድ አላባ ተናግረዋል። የፈረንሳይ ሚዲያዎች በቅርብ ቀናት ውስጥ ፓሪስ ሴንት ጀርሜን ተስማሚ የሆነ ጥያቄ ካገኘ ኔማርን ለመሸጥ ፈቃደኛ መሆናቸውን ተገልጿል። ኔማር ከፓሪስ ሴንት ጀርሜን እስከ 2025 ድረስ የሚቆይ ኮንትራት ቢኖረውም የኪሊያን ምባፔ ኮንትራት ከተራዘመ በኋላ ፓሪሶች ብራዚላዊውን ተጫዋች በሽያጭ ዝርዝራቸው ውስጥ አስቀምጦታል ተብለዋል። ኔይማር በሚቀጥለው የውድድር ዘመን በፓሪስ ሴን ጀርሜን ይቆያል እንደሆነም ከጎል ጋር ባደረገው ቃለ ምልልስ እንዲህ ብለዋል። ለእኔ የተሻለ የመሰለፍ ዕድል የሚሰጠኝ ክለብ ከመጣ አይኔን አላሽም ብለዋል። ይህንን ተከትሎ አዲስ ቀዮች ሴጣኖቹ አለቃ ኤሪክ ቴንሃግ በቀጣይ የውድድር ዓመት የ30 ዓመቱን ብራዚላዊ አጥቂ ክለባቸውን እንዲቀላቀል የዝውውር ጥያቄ ሊያቀርብ መዘጋጀቱም ተገልጿል። የማንቸስተር ሲቲ ዋና ስራ አስፈጻሚ ፌራን ሶሪያኖ ስለ ጁሊያን አልቫሬዝ፣ ጁሊያን አልቫሬዝ በውሰት ለመውሰድ ከክለቦች ጋር ብዙ ጥያቄዎች ቀርበዋል፣ ግን አይለቅም። ከእኛ ጋር የቅድመ ውድድር ዘመን ይሰራል እና የሚቆይ ይመስለኛል። ባርሴሎናም ሲባል የለም፣ ባርሳ ፍላጎት የለውም ሲል ተናግረዋል። የሚቀጥለው የውድድር ዘመን ለሊዮኔል ሜሲ ፍጹም የተለየ የውድድር ዘመን ይሆናል ሲሉ ማውሪሲዮ ፖቼቲኖ ተናገሩ። የፓሪስ ሴን ጀርሜን አሰልጣኝ ሊዮኔል ሜሲ ከዲያጎ ማራዶና እኩል ነው ብሎ ያምናሉ። ማውሪሲዮ ፖቼቲኖ ሊዮኔል ሜሲ በሚቀጥለው የውድድር ዘመን ተቺዎች ዝም እንደሚያሰኝ ተናግረዋል። የምንናገረው ነገር ስለ ተራ ተጫዋች አይደለም። ሜሲ የዲያጎ ማራዶና ደረጃም ነው። ከባርሴሎና መልቀቅና ፓሪስ ሴን ጀርሜንን መቀላቀሉ ትልቅ ለውጥ እንደሆነና ከአዲስ ቦታ ጋር ለመላመድ ሂደት የሚያስፈልገው ግልጽ ነው። ልዩ ሁኔታዎች ሜሲ እዚህ እንደ ባርሴሎና ምቾት እንዲሰማው አልፈቀዱለትም። በባርሴሎና ውስጥ 20 ዓመታትን አሳልፏል። የክለቡን መስፈርት አዘጋጅቷል። ሜሲ በዚህ መልኩ መፍረድ ፍትሐዊ አይደለም። ስለ ጥራት ምንም ጥርጣሬ የለኝም። የሚቀጥሉት ወቅት ከሱ ፍጹም የተለየ ወቅት ይሆናል ሲሉም ተናግረዋል። ማንቸስተር ዩናይትድ የቅድመ ውድድር ዓመት ዝግጅታቸውን በሚያከናውኑበት ወቅት ከአትሌቲኮ ማድሪድ ጋር የአቋም መፈተሻ ጨዋታ እንደሚያደርጉም ተገልጿል። ማንቸስተር ዩናይትድ እና አትሌቲኮ ማድሪድ የቅድመ ውድድር ዓመት የአቋም መፈተሻ ጨዋታቸውን ሐምሌ 23 በኖርዌይ ርዕሰ መዲና ኦስሎ እንደሚደረግም ተዘግበዋል። የምዕራብ ለንደኑ ክለብ ቼልሲ ፈረንሳይ አማካኝ ኒጎሎ ካንቴ በ2021 መልካም ስም ያለውን የእግር ኳስ ተጫዋች በመባል መመረጡ ተገልጿል። ኒጎሎ ካንቴ ሽልማት ሊበረከትለት የቻለው ለማህበረሰቡ በጎ ምግባር በማሳየት አርአያ መሆን በመቻሉ እንደሆነ ተዘግቧል። የምዕራብ ለንደኑ ክለብ ቼልሲ በ2021 መልካም ስም ያለው የእግር ኳስ ክለብ በመባል መመረጡንም ይፋ አድርጓል። የለንደኑ ክለብ ቶተንሃም ሆትስፐር በብራዚላዊ የማንሲቲ አጥቂ መስመር ተጫዋች ጋብርኤል ጄሱስ ዝውውር ጣልቃ በመግባት የአርሰናል ዋና ተቀናቃኝ ለመሆን ተዘጋጅቷል። የለንደኑ ክለብ ቶተንሃም ሆትስፐር በብራዚል የማንሲቲ የአጥቂ መስመር ተጫዋች ጋብርኤል ጄሱስ የዝውውር ጣልቃ በመግባት የአርሰናል ዋና ተቀናቃኝ ለመሆን ተዘጋጅቷል። ቶተንሃም ሆትስፐር የሻምፒዮንስ ሊግ እግር ኳስ ትኬታቸውን መቁረጣቸውን ተከትሎ ተጫዋቹን ለማስፈረም የተሻለ እድል ሊኖራቸው እንደሚችልም ተጠቅሷል። ቼልሲ በዚህ ክረምት ሀኪም ዚያችን ለመሸጥ ፈቃደኛ ናቸው ተባለ። እንዲሁም በፕሪሚየር ሊጉ መጫወት እንደሚፈልግ የሴቪያው ጁሊያን ኮንዴን ማስፈረም ይፈልጋሉ። ተጫዋቹ 80 ሚሊዮን ዩሮ የኮንትራት ማፍረሻ አለው። የሰሜን ለንደኑ ክለብ አርሰናል ፈረንሳዩን ተከላካይ ዊሊያም ሳሊባ በቀጣዩ ውድድር ዓመት ሚኬል አርቴታ በመድፈኞቹ ቤት እንዲቆይ ያለውን ፍላጎት መግለጹ ይታወሳል። መድፈኞቹ ለ22 ዓመቱ ፈረንሳዊ ተከላካይ የውል ማራዘሚያ ኮንትራት ለማቅረብ እንደተዘጋጁም ቢገለጸም ዊሊያም ሳሊባ ከአርሰናል ጋር ያለውን ውል የማራዘም ፍላጎት እንዳለው የተገለጸ ነገርም አለመኖሩም ተዘግቧል። የሪያል ማድሪዱ ፕሬዝዳንት ፍሎሬንቲኖ ፔሬስ ከሎስ ብላንኮቹ ስብስብ ጋር በጋራ በመሆን ወደ ፈረንሳይ ርዕሰ መዲና ፓሪስ ማቅናታቸውን ተገልጿል። ሪያል ማድሪድ የፊታችን ቅዳሜ በፓርክ ደ ፕሪንስ ከሊቨርፑል ጋር ለሚያደርገው የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ የመጨረሻ ዝግጅታቸውን ለማድረግ ፓሪስ መድረሳቸውም ተዘግቧል። የማንቸስተር ዩናይትድ ስፔናዊ ግብ ጠባቂ ዴቪድ ዴሂያ በ2023 የውድድር ዘመን መጨረሻ ከቀይ ሰይጣኖቹ ጋር ያለውን ኮንትራት የሚያጠናቅቅ ሲሆን ማንቸስተር ዩናይትድ የዴቪድ ዴሂያን ኮንትራት እስከ 2025 የውድድር ዓመት መጨረሻ ድረስ ለማራዘም የመጨረሻውን ምዕራፍ ላይ እንደሚገኝም ተዘግቧል። ሳውዛምፕተኖች እንግሊዛዊውን የማንቸስተር ዩናይትድ ተስፈኛ ተጫዋች ጄምስ ጋርነር በውሰት ውል ማስፈረም የሚፈልጉ ሲሆን የቴንሃግን ውሳኔ ለማወቅ እየጠበቁ ነው። ቴንሃግ ተጫዋቹን ለመልቀቅ ከፈለገ በአንድ ዓመቱ የውሰት ውል ለማስፈረም ተዘጋጅቷል። አርሰናል ለጋብርኤል ጄሱስ ዝውውር ከማንቸስተር ሲቲ ጋር ግንኙነት ሲያደርግ ነበር። የዝውውር ሂሳብ ወደ 45 ሚሊዮን ፓውንድ አካባቢ እንደሚሆንም የሚጠበቅ ሲሆን አርሰናል ግን ከሲቲ ጋር ባደረጋቸው ንግግር በሙሉ ይህን የዝውውር ሂደት የተጋነነ እንደሆነም ተናግረዋል። ኢኩዊፕ እንደገለጸው ፓሪስ ሴን ጀርሜን የቡድናቸውን አርጀንቲናዊ ተጫዋች መልቀቅ ይፈልጋሉ። እናም ከሚቀጥሉት ክረምት ጀምሮ ከሜሲ በስተቀር ፓሪስ ውስጥ ቦታ አይኖራቸውም። ማውሪሲዮ ፖቼቲኖም ከፓሪስ ሴን ጀርሜን እንደሚለቅ ይጠበቃል። እናም ዚነዲን ዚዳን ፒኤስጂ ለመምራት ዋነኛ አማራጭ ነው ተብሏል። በፓሪስ ሴን ጀርሜን ቡድን ውስጥ አራት የአርጀንቲና ተጫዋቾች አሉ። ሊዮኔል ሜሲ በስተቀር ሌሎቹ ሶስት ተጫዋቾች ወደ መውጫ በር ያመራሉ። አንሄል ዲማሪያ ከፓሪስ ሴን ጀርሜን መልቀቅ እርግጥ ነው፣ ምክንያቱም የፓሪሱ ክለብ የተጫዋቹን ኮንትራት አያራዝምም። ሊዮናርዶ ፓራዴዝ እና ማውሪሲዮ ኢካርዲ በሽያጭ ዝርዝር ውስጥ ያሉ ተጫዋቾች ናቸው። ሰላም። ለሰዓቱ የያዝናቸውን የስፖርት ዜናዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ይሁንልዎ።